Hi guys፣ ሰላም ጤና ይስጥልኝ። እንደምን አላችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። ዛሬ እንግዲህ ሐረግ ድራማ 125 ተለቋል። ወደ ድራማው ከመግባታችን በፊት like፣ subscribe እንዲሁም share በማድረግ ቤተሰብ የሆናችሁ share በማድረግ፣ አዲስ የሆናችሁ የደወል ምልክቷን በመጫን ቤተሰብ የሆኑ ማለት ነው። ዛሬ እንግዲህ ሐረግ ድራማ አቤል ምን አለ? አቤል እንግዲህ የማነች የኤፍራታ እርግዝና እየለየ መጥቷል። እሷም አልተናገረች። የአቤል ደግሞ ምን አላት የሚለውን እስኪ ቪዲዮውን አብረን እንመልከት ማለት ነው።
አንቺ ሆድሽ ምንድን ነው?
ምንድን ነው?
እርጉዝ ነሽ እንዴ?
ያማል እንዴ? ዝም ብሎ ሆዴን ነፍቶኝ ነው።
አይ፣ እኔ እንደዛ አይመስለኝም።
ምን ማለት ነው እንደዛ አይመስለኝም ማለት? አይደለም አልኩ አይደል እንዴ?
እሺ አጎቴ ንግስት፣ ቆይ ግን ለምንድን ነው የማትወልዱት?
ስለማይመለከት ነገር አታውራ።
አጎቴ እኮ ትልቅ ሰው ነው። ህፃን ልጅ በጣም ነው የሚወደው። በዛ ላይ ደግሞ እናቴ ስትል እንደሰማኋት ልጅ እንዲኖሩ በጣም ነበር የሚፈልገው። እንደውም ሚስት እንደማይፈልግ ነበር የምናውቀው።
ለምንድን ነው ልጅ ብቻ የሚፈልገው?
እሱን ራሱን ጠይቂ።
አቤል፣ ወሬ ጀምረህ ሳትጨርስ አትተው። ንገረኝ፣ ለምንድን ነው?
እሱን ራሱን ጠይቂ። አታወጫጭኝሽ። ምን ነው ወሬ ትወጃለሽ እንዴ?
ይሄ ወሬ አይደለም፣ አስፈላጊ ነገር ነው። እኔ ደግሞ ስለ ባሌ ብዙ ነገር ማወቅም ሆነ መስማት እፈልጋለሁ።
ኧረ ተይ።
እንግዲህ አቤሎ እንዳያችሁት እርግዝናዋን እየጠየቃት ነው ያለው። እሱ እንግዲህ ሆዴ አሞኝ ነው እያለች ነው መልስ የሰጠችው ማለት ነው። ወደ ገኒ ጋር እንግዲህ ስንሄድ ገኒ እንግዲህ መጀመሪያ ላይ ስልክ እያወራች ነበረ ለቢኒ። ቢኒ ደግሞ እያወራች ሳለ ከኋላ ደግሞ የአቤሎ መጥቶ ነበረ። እንግዲህ አቤሎ ሰማቶ ሰምቷታል አይሰማትም እያልን ነበረ። ተመልካቾች አስተያየት የሰጠ ነው፣ አልሰማትም። ያው እሱ ሙቁሊል ይሆናል አውርታ እንትን ካለች በኋላ ነው የመጣችው እያልን ነበረ። እንግዲህ አቤሎ አልሰማትም። ደስ የሚለው ነገር ነይ እርቦኛል፣ ስልክሽን ታወሪያለሽ፣ ነይ ምግብ ስጪኝ ነው ብሎ ያላት ማለት ነው። እንግዲህ የነበረን ይሄን ይመስላል። ተከታተሉ ማለት ነው። ደስ የሚለው ነገር እንግዲህ ገንዬ አቤል ምግብ ስጭኝ እንጂ ያላት አላወቀችም። ማን ነው ያወራችውን አላወቀም ማለት ነው። ግን እሷ በፍርሃትና በድንጋጤ ለብኒ አውርታ ስትጨርስ ነበረ እሱ የመጣው። እሷ ስትዘጋ ነው ቆሞ ሲያዳምጥ የነበረው። እሷ ግን በጣም ደንግጣና ፈርታ ነበረ። ከዛ እራብ ልደፊ ነው እንዴ? ለምንድን ነው ምግብ ማሰጭኝ ሲላት ነበርና እሷም እንግዲህ እና ልሰጥህ አይደል አሁን አይደል የበላህ እያለች የድንጋጤዋን ስትለው ነበረ። እሱም ነይና ስጭኝ እያለ እሷን ባለመስማቱ ደስ ብሏት ያው ሁለት ጥርጥርና ሰምቶኛል አልሰማኝም እያለች ትታው ገብታለች ማለት ነው። ከዛም እንግዲህ ወደ ጺና ወደ ሉሊት ጋር ስንመጣ እኔ እነሱ ይመቹኛል ሁለቱም፣ ጸባቸውም ፍቅራቸውም፣ ፍቅር እንኳን የለባቸውም፣ ጸባቸው ደስ ይላል። እንግዲህ ሉሊት ለምንድን ነው ግን እናትና አባትሽ የማይደውሉት ስትላት ነበረ። ጠፉ እኮ አይመጡም ወይ እያለች ስትላት እንዳውም አሁን አውርቼ ጨርሼ ነው የመጣው ከነሱ ጋር አውርቼ እያለቻት ነበረ የዚህም ጊዜ እሷ ግን እየሰማችውን ያው ላለመናገር የአባቷ ማረፍ ሉሊት ታውቃለች። ነገር ግን አረ ሲያዩሽ እኮ አይደለም ስልክ ደውሎ ቤተሰቡን ያወራ ሀዘን መርዶ የተነገርሽ መስለሽ ነው አቀማመጥሽና ፊትሽ እንትን ያለው እያለቻት ነበረ። በዚህም ጊዜ እንደውም ግን ቀሩ እኮ እንደው እያለች ስትላት በነበር ተይ እንጂ ቢመጡም ባይመጡም ይመጣሉ እያለች ስትላት ያርግልሽ እንዳፍሽ ያርግልሽ ያምጦልሽ እያለች ስትፎግራት ነበረ። አባትሽም እኔ ቤተሰቦቼ ከፈለጉ ሲመጡ እኛ ወይ ቤቱን ደግሞ ከጥገኝነት ትላቀቃላችሁ ትላታለች ሉሊት። ሉሊት ይህን በምትላት ጊዜ ደግሞ ከፈለግን መቀመጥ ካልፈለግን ደግሞ መሄድ እንችላለን፣ ግን የሚስቱን ቤት እኮ ነው በማለት ነበረ ስትላት የነበረችው እንግዲህ ሉሊታ ደግሞ ያው የአባቷን መሞት ልናገር አልናገር እያለች ይዛለችና ምክንያቱም ይሄ እንዳትይ ብላ ቤዚ አስጠንቅቃታለች።
እያድርግልሽና ተጥገኝነት ቤት ተላቀቂ እያለች ስትላት፣ እኔማ አንቺ ነሽ እንጂ እኛማ ብንወጣም ይሄም የእሷ ቤት ነው፣ ብንወጣም ፈልገን የምንገባበት አናጣም ስትላት ነበረ። ያድርግልሽ ከኔ ጭቅጭቅ እንዳውም ከኔ እንትን ትገላገያለሽ ስትላት፣ እኔ ከፈለግኩ እቀመጣለሁ ካልፈለግኩ ደግሞ ለአንቺ ብዬማ ይሄንን ማድረግ አልፈልግም ስትላት ነበረ። እንግዲህ ሉሊትም ያ ነገር ስላለ ያምጡልሽ ያድርግልሽ እንዳብሽ እያለች ስትፎግራትና ስትስቅ ነበር ማለት ነው። ወደ ቤዚጋ እንግዲህ ባለቻት ጊዜ እሷም ትታት ሄዳለች። ወደ ቤዚጋ ስንመጣ ቤዚና ናቱ ወደ ስራ እየሄዱ ሳለ እፈልግሃለሁኝ ብለው ነበርና የፍች ወረቀቷን ይዛ እንድትፈርም እፈልጋለሁ እያለች ስትሰጠው ነበረ። እንግዲህ የተጋቡበትንና የተፈራረሙበትን ወረቀት ማለት ነው። ከዛ እሱም ጥያቄ ሆነበት ተቀብሏታል። ማን ነው ናታን ማለት ነው። እሷም አንድ ወደ ኋላ መለስ ብላ ስታስታውስ ነበረ። መጀመሪያ ሳይጋቡ እንዴ እሱ እንዲተወኝ አልፈልግም፣ ልጅነቴንም ወጣትነቴንም እንትን እንድጫወት አልፈልግም እያለች ነበረ። መልስ የበፊቱ part እያነሳች ስትሰጥ የነበረው ያን እያስታወሰ እሷም እሱም ለመፈረም ዝግጁ ሆኖ ሳለ እሺ በማለት ተቀብሏታል ማለት ነው። እንግዲህ ይህንን ወረቀት ፈርሞላት እሱም ይህንን ጥያቄ ከሷ ስለመጣለትም ደስ ይለዋል። ምክንያቱም ኤፍራታና ናታን እንደሚጋቡ የሱ እንደሚያደርጋት ይህንን ደግሞ ከሷ ስለሰማ ሁሉም ነገር በሱ ቁጥጥር ስር ነው በእርግጥ ያደረገችው ነበረ ሁሉም ንብረቷን ማለት ነው። እሱም ግን እቤት ግን አይደርስም እንዴ እያለ በሚላት አይ በቃ ማስረግ አለብህ ግን ምን ሆነሽ ነው ንገሪኝ ሁሉንም እያለ ጥያቄ በሚጠይቃት ጊዜ ምንም አልሆንኩኝ እያለች ስትመልስለት ነበረ። እባክሽ ግን እኔችን ማንነሽ ቤዚ አላቃትም ንገሪኝ የተፈጠረውን ስትለው በመኪና ውስጥ ብላ ነች ነበር ስትል አይ እሱን እቤት ውስጥ ብላ ምንም አልሆንኩ እንደዚሁ ነኝ ከራሴ ጋር መሆን ስለምፈልግ ነው ራሴ ጋር ነኝ ደህና ነኝ እያለች ስትል ማለት ነው።
እንግዲህ በዚህ የተነሳ ቤዚና ናቱ ሂደዋል ማለት ነው።
ለማንም ማውራት አልፈለገችም ማለት እሷም ይሄን እያለችው እያለ ነበረ እንትን ያለችው
ወደ ቢኒና ፂ ስንሄድ ፂ
ስልክ በተደጋጋሚ ለቢኒ እየደወለችለት ሁሉንም ነገር ለማውራት ትፈልጋለች። እሱም ደግሞ በቃ ከኔ ጋር ያለሽን ነገር አቁሚ እያለ ቢኒ ማን ነው ናታን ያስጠነቀቀውን እያስታወሰ በፊት ጊዜ ከናታን ጋር እንደነበረ ናታን ከኤፍራታ ጋር ሲላይ በቃ ካሁን በኋላ የራሴ ቤት የራሴ የምለው ድርጅት ያለፈው አልፏል፣ ያንን መስራት አለብኝ እያለ በፊት ጊዜ ጠርቶት እንትን ሲለው እህቴን እንደኔ ሁነህ እንድትቀርባት እፈልጋለሁ ያለውን ቃል እያስታወሰ ነበረ። በዚህም እኔ አንተ ወንድሟ ነህ፣ እኔ ደግሞ የማፈቅራትን ልጅ እንዴት ነው እንደ እህት ሁኜ የምቀርበው እያለው ነበር። ያን ሲያስታውስ የነበረ ያው መጀመሪያ ሲቀርባት እሷ ጭንቅላቷን ስለሳተይ እንድትረጋጋ ይዟት መዝናኛ እየሄደ ሉሊት ባደረሰችባት አደጋ ያን ነበረ ይዛ እንትን ስትል የነበረ ማለት ነው። በዚህም ጊዜ እንግዲህ እሱ ነበር ይዟት መዝናኛ ምን ይዞ እየሄደ እንትን ሲላት የነበረው ማለት ነው። አሁን ላይ ስደውልለት በተደጋጋሚ በመጨረሻ አንስቶ ምንድን ነው ስትለው በቃ እኔ ከኔ ጋር ያለሽን ነገር ሲል አይ ተገናኝተን ሁሉንም ነገር ማውራትና መነጋገር አለብን ስትለው ነበረ። ቢኒም እሺ በማለት ቦታ ተነጋግረው ተገናኝተው ነበር። ነገር ግን እንደ በፊቱ ሰላምም ሌላት ፍቃደኛ አይደለም። ምክንያቱም ወንድሟ ማን ነው ያፌት ያለውን ነገር ማን ነው ናታን ያለውን ነገር እያስታወሰ ማለት ነው። እሷም እንግዲህ ለምንድን ነው እንዴት እንደዚህ ትላለህ? ይሄ እንደዚህ ነው። ስለዚህ ካሁን በኋላ እኔ እንደዚህ ማለት አልፈልግም ሲላል ነበር። ይሄ ፍቅር እኮ አንተም እኔም አንተ ብቻህን የምትወስነው ውሳኔ አይደለም እያለኝ እሱም እያለቀሰ እሷም በጣም ይሄ እንዴት ትለኛለህ እያለች እየተናደደች ነበረ። እንዴት እንደዛ አይነት ትወስናለህ? እንዴት እኔ እኮ እወድሃለሁ ትለው ነበር እና እኔም እወድሻለሁኝ ነገር ግን በቃ እዚህ ላይ ማቆም አለብን ብሎ ሁሉንም ነገር ሊያስረዳት እያለ ሳለ እንግዲህ ጺም ይሄን ማለትማ አትችልም፣ እንዴት ይሄን ልትል ትችላለህ? በማለት እየተናደደች ልታብድ ደርሳለች ጺ ማለት ነው። ይሄን በሚላት ሰዓት በፍጹም እኔ እውነቱን ንገሪኝ ካልሽ በፊት ጊዜ የቀረብኩሽ እኮ እንዳመመሽ እንደዛ ፍቅረኛሽ አይደለሁም፣ የመጀመሪያ ፍቅረኛሽ አይደለሁም፣ ልሆንም አልችልም እያላት ነበረ። የዚህ ጊዜ ጺም ሁሉንም ነገር ስትነግረው በጣም በመደናገጥና እሱም እያለቀሰ ነበረ። እኔ እኮ ሁሉንም ነገር አውቃለሁ አለችው። ምንድን ነው የምታውቂው እያላት ነበረ። እኔ ካንተ ጋር ሁኜ ያን ሁሉ ነገር ስል ሁሉንም ነገር አውቃለሁኝ ብላ ትነግረዋለች። ማለት አይ አስታውሳለሁ፣ መጀመሪያ ፍቅረኛዬ እንዳልነበርክ ከዛም እኔ እንዳስታውስ ብላችሁ እንትን ስትሉ ከዛን ምሬ ግን እኔ አፈቅርሃለሁ ብላ ስትነግረው እሱ ግን እኔ እኮ አውቃለሁኝ ብላ ስትለው ማስታወሷን ሲሰማ በጣም በድንጋጤ ነበረ እነሱ ላይ እዚህ ጋ ያቆመው ማለት ነው። እንግዲህ ወደ ዲያራ እናት ስንሄድ የዲያራ እናት በጣም አሁን ላይ ማን ነው ናታንን በጣም እንትን እርምጃ ልትወስድበት እየፈለገች ነው ማለት ነው። ሁለተኛም ደግሞ የናሆድን ፍቅረኛ ቤዚን ማለት ነው። እሷንም ፎቶዋን ይዛ እንግዲህ ልጇ መጥቶ ነበርና ከእሷ ጋር እማዬ ሲላት እማዬ አትበለኝ እያለች እሷ ሴጠና ነው ብዙ ብዙ ስትለው ነበርና አሁን ላይ ወንድምህ እንደዚህ እናት እህቴ ምን ሆነች ስለ እህቴ አትበል ትለዋለች። በጣም ለምን ነው ማልለው እማዬ እንደዛ አትበል ትለው አሁን አይደለም ጊዜው እያለች ነበርና እሱም እህትህ በፍቅር ተይዛለች እንደዚህ ኩና ይሄ ናሄፍ የሚባለውን ጋር እኔ ነኝ ስም ያወጣሁለት ናሄፍ ሙቷል። የበፊቱ ጀግና ምናምን ግን እኮ ሲሰራ በጣም ጎበዝና አስተዋይ ነው እያላት ነበረ ማለት ነው። ልጇና ጎበዝ ነው እንደዚህ ነው ሲያዩት ግን እንዴት ሲላ እኔ ነኝ ሰው ያደረኩት አንስቼ በጣም ደሃና እንደዛ ነበር እያለች ነበር ወይዘሮ ትዝታ ስትል የነበረችው። እንግዲህ ይሄንን እያለች ሳለ እሱም ምንድን ነው ብሎ ሲነግራት እህትህ ከሱ ፍቅር ይዟታል፣ ከእሷ ጋር አጃጅሏት እንደሚያፈቅራት ነግሯ ሲያበቃ በኋላ ላይ ግን እንደማይፈልጋት ነው የተዋት፣ እህትህ ላይ ብዙ ተጫውቶባት ብላ ውሸቷን ስትል ነበረ። ናታን ግን ዝም ብሎ ይጫወታት እንጂ በእንደዛ አይነት ነገር ፍጹም አልቀረባትም። ሲጠይቃትም ያው እሷ ስለምታፈቅረው ብቻ የኔ ናቱ እያለች ስትጣራና ስትደውል ስትጫወት ነበር። ያን ሰዓት እንግዲህ ከአጋቾቹ ስላዳናት ለምን አዳንከኝ፣ ለምንስ እንትን አልከኝ እያለች ነበረ ስትል የነበረው ማለት ነው። እየደወለች ስትጭቀው የነበረው ማለት ነው። እንግዲህ እሷም ለልጇ የቤዚን ፎቶና እኔ የእሱን ተይው እኔውን እሰራለታለሁ እያለ እንግዲህ የዳያራ ወንድም ይሄኛው አብሮ ስራውን የሚሰራው አንተ እኮ ከሌሎች ጠንካራና ጎበዝ ነህ ብዬ ነው ስለምተማመንብህ ነው እዛ ስራ እያለች ነበረ። ልጇንም እንትን ስትለው ስትመክረው የነበረው እና እንካ ብላ ፎቶውንም ስሰጠዋለች የቤዚን ፎቶ እሱም በማየት እያስታወሰ አብሮ ከሱ ጋር አይቻታለሁኝ እያለ ነበረ። ስለዚህ እሷን ምንድን ገንዘቡን ብላ ቀርባ ሊሆን ይችላልና እሱ ዝም ብሎ እንትን ሲል በጣም ማረጋገጥ አለብህ እያለችው ስትለው ነበረ። እንዴ እንዴት ይሄን ምንም ነገር እንድታደርጊ አልፈቅድልሽም ሲላት ነበረ። እሱ ማድረግ ሳይሆን ስለ እሷ ማጣራት አለብህ ከዛ በኋላ እኔ ያውቃለሁኝ እያለች ነበር። ሁሉንም ተወ እናታም ላይ እርምጃ ትወስዳለህ እያለችው ነበር።
ይሄንን ያልሽኝ ሁሉ አደርጋለሁ። ከዛ ጊዜው ሲደርስ ግን ሁሉንም ነገር አስረዳለሁኝ። አንተም ወንድማቸው እንደሆንክ ሁሉንም በግልጽ እናገራለሁ። እውነትሽን ነው እማዬ እያላት ነበረ ልጇ። አዎ እውነቴን ነው ጊዜው ሲደርስ ብላ ትለዋለች። እሱም ይሄን ካደረግሽልማ እኔ ያልሽኝ ሁሉ እታዘዛለሁኝ እማዬ እያላት ነበርና እንግዲህ ፎቶውንም በማሳየት እንዴት ማግኘት እችላለሁ ሲላት አንተ ማድረግ ያለብህ እሷን ማን ነው ወንድምህን ተከታትለህ በሚገቡ በሚወጡ ሰዓት እነሱ እንትን በሚሄድበት ሰዓት ያኔ ሰፈሯን ተከታትለህ ታያታለህ እያለች ስለሷ ያኔ እንትኑን መረጃ ታገኛለህ ተከታትለህ በራስህ እያለች እሱን ስታስረዳው ነበረ። እንግዲህ ልጇም እሺ በቃ ግን ምንም ነገር እንትን እንዳትይ በዛ አይነት ደረጃ ብሎ ስትለው እሺ እማዬ ሲላል ነበር። እማዬ አትበል አሁንም እቤት ናቸው ይሰማሉ እያለ ነበር። እንደዚህ ለምን ነው የወንድሞችን ወንድሜ ስልም አትበል የምትይኝ ስል ጊዜው ሲደርስ ትለዋለች እና እሱም በዛ ቃል ገብቶ እሺ በማለት ናታንም እስኪ በእኔ እህት ላይ እንደዚህ ያደረገውን በእኔ እጅ ነው የሚጠፋው በማለት እንግዲህ እየፎከረ ነው። ይህን ነገር ስታደርግ ግን ልጄ ዳራ ምንም ማወቅ የለባትም ከኔና ካንተ ውጭ ማንም ሊያቅ አይገባም ስትለው ነበር። እሺ እማዬ ይሄን ካደረግሽ አንቺም የምታዝኝን እሺ እላለሁ ብሎ ነው የሄደው ማለት ነው። እንግዲህ ወደ መጨረሻው እንግዲህ ስንሄድ ደግሞ ያው መግቢያ ቪዲዮ ላይ ቀንጨፋ እንዳያችሁት ኤፍራታ እየደወለ የእርጉዝናዋም በጣም ለይቷል ማለት ነው። በጣም ሆዷ ለይቷል። ማንም እንግዲህ ያው ያፌት ያውቃል ልጁ እንግዲህ ያፌት የኔ ልጅ ነው ብሎ ተፋጧል። የኔ ይሆናል አሳድገዋለሁ አባቱኜ የናታን ልጅ አይደለም ብሎ በመናደድ ላይ ነው ያለው። እንግዲህ የእሷም ሆድ ለይቶ እርጉዝ ነሽ ወይ በሚላት ሰዓት ሆዴን ነፍቶኝ ነው ብላ ነበረ እየሸወደችው። እንግዲህ ማን ነው ተነስቶ እንደሄደ አቤል ስልክ ከአቃቢዎች ይደውሉላታል። ከዛ ሲደውሉላት እንዳል ያፌት እንደዚህ እንትን እንዳለ ነው እንትን የምንለው ሲላ፣ ግን ኤፍራታ እኮ አላወቀ እዛ ስራ እንትን ካለ እዛው ላድር ለ2 ቀን እንደዛ እችላለሁ ነበረ ያለ። ስለዚህ እንዴ እሱ መሄዱን ደግሞ እንዴት አወቃችሁ ስትል ነበረ። እንዴ ልትወግኝለት ነው እንዴ ልትሸውጅለት ነው እንዴ ጥፋቱን እያሏት ነበርና ኧረ አይደለም ያው በቃ ይሄንን እንዴት አወቃችሁ ብዬ ነው እንጂ እያለች ስትል ከመሀል እንግዲህ አቤል ይመጣል። አቤል ሰሚመጣ ጊዜ እሷም ለመሸወድ ብላ እሺ በቃ ጽዬ በቃ ቻው በኋላ ደውልልሻለሁ በማለት ነበረ የዘጋየው። እሱም ግን ምንድን ነው ብሎ ጺን በጣም እኮ ወዳታለሁኝ በጣምም እንትን እላታለሁኝ የኔ ንግስት ናት እያለ ነበረ። አንተን ሁለተኛ እንደ እንዳትል እሷ ፍቅረኛ አላት ብላ ስጮህበት አትጃጃል ስትለው ነበር። እንዴ ታዲያ ይኑራታ አንቺስ ፍቅረኛ አልነበረሽም እንደ አጎቴ ሚስት አሁን አጎቴ ያገባሽ እያለ ሲላት ስትል ነበረ። እሱን ዝም በል ብላ በመናደድና በመጮህ እሷም ይሄንን ስትለው ነበረ። ማን ነው አቤልም ማለት ነው። አቤል ግን ያው እንግዲህ የእርግዝናው ነገር ሆዴን ነፍቶኝ ነው ብትለውም ሊያምን አልቻለም። ያው ተጠራጥሯል እርጉዝ መሆኗን ለምን አትወልጅም ማነው አታረግጅም እያላት ነበር። ይሄንን እንትን ያለው እንግዲህ ወደ ማነች ገንዬ ጋር ስንሄድ ወደ ገንዬ የያዘቻትን ሳጥን እንግዲህ ለመክፈት እየታገለች እያለ እምቢ ይላታል። እያዳመጠችም እንደ እያንጓጓችን በመስታወት ገብታ ሀማም እያየች ነበረ። አከፋፈቱን እንግዲህ እምቢ ብሏት ለእንትና ለመላክ በር በር እያየች ለማን ነው ለቢኒ ለመላክ ካሜራ አንስታ ስትልክለት ነበረ። እንግዲህ ቢኒ ይህንን ንኪ እያላት ኮድ ልትነካ ትችላለች፣ እሷም አውጥታ አልከፈታት እያለ ነበረ። የባለፈው አይነት ሳጥን ነበረች ማለት ነው። ግን ብትለው ብትለው እምቢ ያላት ነበረ ያለው ማለት ነው። እንግዲህ በዚህ ላይ እያለ ነው ድራማው ያለቀው ማለት ነው።
በቀጣይ ክፍል ምን ላይ ደርሳል? ቢኒም እንግዲህ አስታውሳለሁ በማለት ነው ያለቀው ማለት ነው። ለነበረን ቆይታ እናመሰግናለን። Bye bye።